አላስብም ነበር። አይ እንትን እንደዚህ ደቂቃ ራሱ ለመምህር አልሰጥህም ነበር።
ምን ልታደርገኝ?
አንተ ዥልጥ ዥልጥ ልጅ።
ማለት?
አየር ላይ ነበር ምደፋ። ዥልጥ ዥልጥ ልጅ።
ኧረ ተው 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 ተው፣ ውሸትሽን ነው።
ደቂቃ አንድ ሰከንድ አልቆይም።
ምን ልታደርግ አንድ ሰከንድ ማቆየው?
ስማ፣
ምን
አንድ ደቂቃ አላቆይህም ነበር።
ምን ልታደርገኝ?
ግን ስበክ ብሎ ሰው ግን አለ፣ እርግጠኛ ነኝ።
ምን ልታደርግ? ልታርደኝ ነው?
ምን ልታደርግ አሳይህ ነበር። እዛኔ ምን ያደርጋል? የሰው ሀገር ተቀምጠህ ትፎክራለህ።
ምንድን ነው የምታሳየኝ? መታወቂያ ነው የምታሳየኝ?
እ?
መታወቂያ ነው ወይ የምታሳየኝ?
ለአንተ መታወቂያ
ቢያንስ ስትናገር ራሱ እያልክ ነው።
ያስፈልጋል አንተ?
አየህ፣ አንቆሃል። ይሄ አሁን እየተናነቀ ያለው የአራጅ መንፈስ። ክርስቶስ ምን ይላል መሰለ? በዮሐንስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ እነሆ ከምኩራብ ያወጧችኋል፣ እንዲሁም የሚገድሏችሁ ሁሉ ይመጣሉ፣ ይህን የሚያደርጉት እኔንና አብን ስላላወቁ ነው ይላል። ይሄ የአራጅ መንፈስ ነው የተጠናወተ። ዮሐንስ ወንጌል ምዕራፍ 8 ቁጥር፣ sorry፣ ያ ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ቅድም እንዳልኩት እናንተ ከአባታችሁ ናችሁ፣ አባታችሁ ምኞት ልታደርጉ ትወዳላችሁ፣ እሱ ሐሰተኛ የሐሰት አባት ነው፣ ነፍሰ ገዳይ ነው ይላል። ነፍሰ ገዳይ ለምን ትሆናለህ? ሱናን አናሳይ 4059 ላይ፣ ሱናን አናሳይ 4061 ላይ ነቢያችሁ ሰዎችን እንድገሉ ከእምነቱ ከወጣ እንኳን አዘዛችሁ። መይዳ 33ኛው አያ ላይ ሙሐመድን የተናገረ እጅና እግሩን እያፈራረቃችሁ ቁረጡት አላችሁ። ተውባ አያ 5፣ ተውባ፣ ሱረት ተውባ ማለት ነው። አያ 29 ላይ እንድትዋጉ፣ እንድታርዱ፣ እንድገሉ የተከበሩ ወራቶች ባለቁ ሰዓት ላይ አጋሪዎችን ባገኛችሁባቸው ረዷቸው፣ ግደሏቸው አለ። ሱረቱ አንፈል አያ 39 ላይ ምን አላችሁ? እንድታርዱ እንድገሉ ፈቀደላችሁ። ያንን ideology ዛሬም ይዘህ ትንቀሳቀሳለህ። ሙስሊም 21 A ላይ፣ ሙስሊም 21 5 ላይ፣ 25 ላይ sorry፣ ዓለም ሁሉ የአላህና የመሐመድ ነች፣ ሰው ተዋጉ፣ ሰዎች ላኢላሃ ኢለላህ እስካላሉ ድረስ ተጋደሏቸው። ይሄ እስልምና አጋንንታዊ መሆኑን የሚያሳይ ነው። እናመሰግናለን ወንድማችን። ከእንደዚህ አይነት ሴጣናዊ እሳቤ እና አስተሳሰብ ክርስቶስ ይገላግልና ወደ ቤቱ ይመልስ። ከዘሮና ተማር። Topic ኡ ላይ ሲከብዳቸው ሙስሊሞች እንደዚህ ናቸው። Topic ሲከብዳችሁ ለማስቀየስ አትፍጨርጨሩ። Topic ላይ focus on topic፣ topic ኡ ላይ focus አድርጉ። ሌላ ቦታ አትግቡ። Personal attack አታድርጉ። Topic ኡን አውሩ። ካላወቃችሁ አናውቅም ይቻላል።
ማለት በደንብ ብታብራራልኝ ደስ ይለኛል። ያኔ ሙሉ እውቀት ስለምንፈልግ በአካል አንድ አይደለም ማለት በመለኮት ሌላ ነው ማለት ምን ማለት ነው?
ሌላ ነው እያልኩ ሳይሆን በአካል አንድ ብለን አናምንም። በአካል ሶስት ብለን ነው የምናምነው። በአካል ሶስት ብለን ስናምን አብ፣ ወልድ፣ መንፈስ ቅዱስ ብለን እናምናለን። በመለኮት ግን አንድ ብለን እናምናለን። መለኮት በራሱ እንደዚህ የምትቆጥሪው ቁጥር የሰውኛን ቁጥር ይዘሽ የምትመጪ ከሆነ የሚቆጠር አይደለም። መለኮት በራሱ ምን ማለት ነው? ስንት አምላክ ነው ስትይ አምላክ ምንድን ነው? ምን ማለት ነው? ምን ማለት ነው? መለኮት በራሱ ግዝፈት አካል ኖሮት መለኮት በራሱ የሚቆጠር ነው። አምላክ በራሱ እኛ መንፈስ ነው ብለን የምናምን ስለሆነ ማለት ነው። ስለዚህ እኛ ሶስት አካል እናምናለን ስንል look፣ በደንብ አስተውይ ኪዩን፣ አብ ወልድ መንፈስ ቅዱስ ብለን ስናምን እኛ አምላክ አለ ብለን እናምናለን። ያ አምላክ አንድ አምላክ ነው ብለን እናምናለን። ያ አምላክ ግን ቃል አለው ብለን እናምናለን። ቃሉን ልጅ ብለን እንጠራዋለን። አንቺ ቃል አለሽ አይደለ? የአንቺ ቃል ግን ንግግር ብቻ ድምፀት ብቻ ነው አይደለ? ፈጣሪ ቃል አለው ብለን እናምናለን። ቃሉ ግን እንደኔና እንዳንቺ ድምፅ አይደለም ብለን ነው የምናምነው። ቃሉ መፍጠር የሚችል ነው ብለን ነው የምናምነው። ቃሉ ዘላለማዊ ነው ብለን ነው የምናምነው። ቃሉ አካላዊ ነው ብለን ነው የምናምነው። የኔና አንቺ ቃል አንቺ ስትወለጂ አብሮ የሚመጣ ነው። ከአንቺ ተነጥሎ መኖር ማይችል ወይንም ደግሞ በራሱ ምንም ማድረግ ማይችል ነው። ቃልሽ መፍጠር ማድረግ ማይችል ነው። የፈጣሪ ቃል ግን እንደኔና እንዳንቺ ዝርው ቃል አይደለም፣ አካላዊ ነው። እሱ ማድረግ መፍጠር የሚችል ነው፣ ማስገኘት የሚችል ነው ቃሉ። So ያ ቃሉ ምን ብለን እንጠራለን?
ከእርሱ የሚገኝ ነውና ከልቡ የሚወጣ ነውና ልጅ ብለን እንጠራዋለን። ልጅ ሲባል አይምሯችሁ ውስጥ ሙስሊሞች ብዙ ጊዜ የሚመጣባቸው ልክ ሱራ 6:101 ላይ እንዳለው አላህ እንዴት ሚስት ሳይኖረው ልጅ ይኖረዋል ይላል። በሰውኛ ስለሚያስበው ማለት ነው። እኛ እንደዛ አናስብም። ቃሉ ልጅ ብለን ስንል ቃሉ ከሱ የሚወጣ ነውና ማድረግ የሚችል ነው። ያ ቃሉን ደግሞ ምን ብለን እንጠራለን? ልጅ ብለን እንጠራለን። ሁለተኛ ደግሞ አንቺ ህይወት አለሻ፣ ህይወት አለሻ ኪዩን። እኛ ደግሞ ፈጣሪ ምን ብለን እናምናለን? ሕያው ነው ብለን።
አለኝ፣ ህይወት ስላለኝ ነው እኮ እዚህ ቁጭ ያልኩት።
ያ ሕያው ነው ብለን እናምናለን። ፈጣሪን ሕያው ነው ብለን ስለምናምን look ያ የባህሪ ህይወቱን ደግሞ መንፈስ ቅዱስ ብለን እንጠራዋለን። ፈጣሪያችን ቃል አለው። ቃል ስላለው ያ ቃሉ ልጅ እንለዋለን። ቃሉ አካላዊ ነው ብለን እናምናለን። ቃሉ አካላዊ ነው፣ ዘላለማዊ ነው፣ ፈጣሪ ነው ብለን እናምናለን። የባህሪ ህይወቱን ደግሞ መንፈስ ቅዱስ፣ እስትንፋሰ እግዚአብሔር ወይንም ደግሞ መንፈስ ቅዱስ ብለን እንጠራለን። ያ መፍጠር የሚችል ነው። እንደኔና እንዳንቺ የሆነ ሰዓት የመጣ የተሰጠን አይደለም። የፈጣሪ የባህሪ ህይወቱ ምንድን ነው? የአብ የባህሪ ህይወት ወይንም ደግሞ የወልድ የባህሪ ህይወት መንፈስ ቅዱስ ምንድን ነው ብለን ነው የምናምነው? ፈጣሪ ነው ብለን ነው የምናምነው። ስለዚህ ሁለት አካል ብለን እናምናለን ማለት ነው። ሶስተኛ ልብ ብለን እናምናለን። በኩነት ላይ አብ ብለን እንጠራዋለን። ከእርሱ የሚገኝ፣ ከእርሱ የሚወጣ፣ አንዳቸው ከአንዳቸው አይቀዳደሙም። ቃሉ ያለ ህይወቱ የኖረበት የለም። ያለ ባህሪ ህይወቱ ቃሉ አልኖረም። ያለ ልቡም አልኖረም። አንዳቸው በአንዳቸው አይቀዳደሙም። እነኚህ ሶስቱ በአንዱ ህልው ሆነው ነው የሚኖሩት። አንዳቸው በአንዳቸው ህልው ሆነው ነው የሚኖሩት። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ ስንል ልብ፣ ቃል፣ እስትንፋስ እያልን ነው። ወይንም
እንደዛ የሚል ግን አለ መጽሐፍ ቅዱስ ላይ ወይስ ከየት ነው የምታስረዳኝ? መጽሐፍ ቅዱስ ላይ ልታሳየኝ ትችላለህ? አብ፣ ወልድ፣ መንፈስ ቅዱስ ሶስቱንም ማለት ነው አንድ አምላክ የሚል መጽሐፍ ቅዱስ ላይ ብታሳየኝ ደስ ይለኛል።
አሳይሻለሁ። አንድ ክርስቲያን ክፈትልን። Topic ኣችን አይደለም actually። ክርስቲያን አንዴ ክፈትልን። እሺ። አብ፣ ወልድ፣ መንፈስ ቅዱስ ሚል ሶስቱን በአንድነት አለ ወይ? ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ አንብበው ክፈተውና።
አዲስ ኪዳን or ብሉይ ኪዳን የትኛው ጋር ነው ያለው? አንዴ እኔም እዚህ ላውጣ።
አዲስ ኪዳን ማቴዎስ ወንጌል ላይ።
Okay፣ እሺ ላንብብላት።
አንብብላት።
እሺ ንገረኝ። ማቴዎስ ስንት ነበር?
ማቴዎስ 28 19።
Okay፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዘላለም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። በማን ስም? በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም።
ሶስቱንም ስም የሚጠራ በአንድነት ደግሞም ደቀ መዝሙር የሚሆኑ ደግሞም በሱ እንዲያምኑ በሱ በእነኝህ በሶስቱም በአንድ የተጠራ ሶስቱም ስሞች ተጠርተዋል። አብ፣ ወልድ፣ መንፈስ ቅዱስ ስም። ስም ግን የገባው ለሶስቱም አንድ ነው። በሶስቱ በአብ በወልድ መንፈስ ቅዱስ እስከ ዓለም ፍጻሜ ደግሞ ምን እኔ አብሬያችሁ እሆናለሁ። ስለዚህ ይህን እየነገረን ያለው ክርስቶስ ነው። በስጋ የተገለጠው አምላክ ክርስቶስ ነው ማለት ነው።
እኔ ጋ ግን አላገኘሁትኝም፣ አላገኘሁትም። እኔ ጋ የለም። ማቴዎስ 28 አውጥቻለሁኝ።
ቁጥር ስንት ላይ ነው ያለሽው?
23።
23 የለውም። ማቴዎስ 28 ላይ 19 ነው፣ 20 ነው ማለቂያው።
ብሉይ ኪዳን ላይ ገብቼ ነው ማለት ነው።
ማቴዎስ ብሉይ ኪዳን ላይ።
ልጅ ያወጣው እኔ ስንት ነው? ስንት ነው ያወጣው ወንድሜ?
የትኛው?
ክርስቲያን ስንት ላይ ነው?
አዲስ ኪዳን ነው። አዲስ ኪዳን ነው። የማቴዎስ ወንጌል ምዕራፍ 28፣ ያው እንደዚህ ምናልባት የ application ኑ ካለሽ ምዕራፍ 28 ቁጥር 19 ማለት ነው። መጨረሻ ላይ የመጨረሻው ምዕራፍ የመጨረሻው ቁጥር የማቴዎስ ወንጌል።
ያወጣው ብሉይ ኪዳን ነው አለችኝ። Actually ምን እንዳወጣች አላውቅም።
አዎ ተሳስታለች ወይም or something ብቻ አለሽ መጽሐፍ ቅዱስ እጅሽ ላይ።
ብሉይ ኪዳን ላይ የማቴዎስ ወንጌል ብሉይ ኪዳን 23 ላይ ነበር አውጥቼ የነበረው። አዎ ይኸው አለኝ ማሳያችሁ።
የማቴዎስ ወንጌል አዲስ ኪዳን ነው፣ ብሉይ ኪዳን አይደለም። ምናልባት ወይ እንግዲህ ምን አይነት መጽሐፍ ቅዱስ እንዳያሽ እግዚአብሔር ይወቀው። የማቴዎስ ወንጌል አዲስ ኪዳን ነው።
ምዕራፍ 28 ነው ያለሽ። ምዕራፍ 28።
ቆይ አንዴ ካሜራ ከፍቼ ለምን አላሳያችሁም?
ይሁን ምዕራፍ 28፣ 23 ሳይሆን 28 maybe። እሰማለሁ እኔ maybe እሷ የከፈተችው።
I think መክፈት የምትችል ከሆነ እንትን ማለት እንችላለን፣ ማየት እንችላለን።
እሺ በቃ ክፈችው።
ይሄኛው መጥ እኮ እያሳየው ነው እኮ፣ እዚህ ጋር ነው ከፍቼ ያለሁት፣ ግን እያገኘሁት አይደለም። ማቴዎስ 15 ይታያል።
ማቴዎስ 28 okay፣ ለእኔ ብዙም አይታየኝም። Actually ማቴዎስ 28።
ችግር የለውም፣ ስወጣ በደንብ አየዋለሁ፣ ግን እዚህ ጋር ስላላገኘሁት ነው።
ምዕራፍ 28 አንዴ ክፈችው። ቆይ የትኛው ክፍል ላይ ነው? አይታየኝም። እስከዚህ ክፈችው አንዴ ቆይ።
ተበላው ዛሬ ግን።
Mute ሳታደርጊ አትበይም እህታችን።
አልተበላሽም፣ ችግር የለም። ተሳስተሽ ሊሆን ይችላል።
እሺ። እሺ። ላሳይህ ነው። ቆይ አንዴ።
አይ ችግር የለውም፣ እየጠበቅንሽ ነው።
ቅዱስ Bible ነው መጽሐፉ እንግዲህ ያወጣሁት እኔ።
Okay እሺ።
እዚህ ጋር ነው። ማቴዎስ 13 ላይ ማለት።
ማቴዎስ 23 ሳይሆን 28፣ 28፣ 28፣ 28 እና 18 maybe።
በመንግስተ ሰማያት ሁሉ የሚበልጥ ማን ነው ይላል። አንተ ያልከው አይደለም።
እሱ 11 ነው 13 ነው የከፈተችው። ምዕራፍ 11 መሰለኝ። መጨረሻ ላይ ሂጂ ናት። እስኪ ወደ ታች ውረጅ፣ ወደ ታች፣ ወደ ታች ውረጅ፣ ትንሽ ውረጅ፣ ውረጅ።
እሺ ማቴዎስ።
ትንሽ በቃ ትንሽ በቃ እሱ ማቴዎስ የሚለው በቃ በቃ።
ከላይ።
ቆይ ቆይ ወረድሽ። ትንሽ መልሽ። አረ መልሹ ትንሽ ወረድሽ። ትንሽ ቀስ እያልሽ አሁን ትንሽ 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 አሁንም ትንሽ። አይ no no፣ ወደ ላይ ወደ ላይ።
አዎ ወረጃ
ወደ ላይ ወደ ታች።
ወደዚህ እንደዚህ ሳቢው እንደሱ። No, ተቃራኒ ተቃራኒ። No, አይደለም።
የለም እኮ ወደ ታች።
እንደሱ ይጂ። እሺ እንደዚህ ሳቢው።
ጢሞቴዎስ ነው ይሄ እኮ።
አይደለም። እኛ ክፈችው አላልንሽም እኮ።
አሁንም መልሹ መልሹ። አሁንም እሺ፣ ከጎን ሐዲስ የሚለውን ንኪው። አዎ በቃ የመጀመሪያውን ክፈችው። አሁን እሱ ንኪው።
ይችት ማቴዎስ።
አዎ እሱ። አዎ።
አገኘሻት። 28 መጨረሻ። ምቻት አለች።
ኢየሱስ ከሞት
ውረጅ፣ መጨረሻ ውረጅ፣ መጨረሻ መጨረሻው።
የለም፣ ይሄ ነው መጨረሻው።
ቁጥር 19፣ ቁጥር
ይሄ ነው መጨረሻው።
19 ምን ይላል?
በቃ 19።
ኧረ ተበይ እታች መጨረሻ።
የለም 19።
እሱት።
ቹት የለም እኮ።
እሱት።
Okay፣ የያዛችሁትንም ሁሉ
ከሱ በላይ፣ ከ20ው በላይ፣ ከ20ው በላይ።
አስተምሯቸው፣ እኔም እስከ ዓለም ፍጻሜ ድረስ ሁልጊዜም ከእናንተ ጋር ነኝ።
ከ20ው በላይ 19።
የት አለ አቡ?
እጅሽ እጅሽ እጅሽ።
በጣትሽ ነካሽ፣ በጣትሽ ነካሽ።
ተይ ተይ፣ አንቺ ይሆን ብለሽ ነው።
ስለዚህ እሺ እቹ ትዝች ጋር ስለዚህ ሂዱና ህዝቦቹን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቱን አድርጓቸው።
ያ። ያ ሶስቱም ስሞች አልተጠቀሱም፣ የሉም፣ የለም መጽሐፋችን ላይ ብለሽ ነው።
እኮ ታዲያ የት አለ አሁን? አብ ወልድ መንፈስ ቅዱስ አንድ አምላክ ነው እኮ ያልኩት እኔ፣ ይሄን አይደለም እኮ።
ምን ይላል እሱ? ምን ይላል?
No፣ የሉም አይደለም ያልኩት፣ አለ ወይ አልኩህና ከዛ ደግሞ ሶስቱም አንድ አምላክ የሚል የት አለ?
እሺ፣ ችግር የለውም።
ይሄ አንድ አምላክ የሚል የለም። አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚል ነው የምፈልገው እኔ።
ችግር የለውም። እያጠመቅ በማን ስም ይላል? በማን ስም ነው ደቀ መዝሙር አድርጉ የሚለው?
ስለዚህ ሂዱና ህዝቦቹን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቋችኋቸው ደቀ መዛሙርቱም አድርጓቸው፣ ደቀ መዛሙርት አድርጓቸው።
Okay። አንቺ የማን ተከታይ ነሽ? የምን እምነት ተከታይ፣ የምን ደቀ መዝሙር ነሽ? የአይሁድ ወይንስ የህንድ ወይንስ ያላ? የማን ነሽ?
ወደ ሌላ ርዕስ መግባት እኮ አይጠበቅብህም። ጥያቄ
አይ አልገባውም። ስለዚህ look፣ የአብ፣ I mean sorry፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው።
አዎ፣ አልሐምዱሊላህ።
Look፣ ልብ በይ። የአብ አንድ፣ የወልድ ሁለት፣ የመንፈስ sorry፣ በመንፈስ ቅዱስ ስም እያጠመቃችሁ ሶስት ስሞችን ጠራ። ሶስት ስሞች፣ የተለያዩ ስሞችን ጠራና ነገር ግን በሶስቱ ምን ስም ስም የሚለው ደግሞ ስሞች ሳይል ስም፣ አንድ ስልጣን፣ አንድ authority ን በሚጠቁም ሁኔታ ምን አለ? ስሞች ሳይል ስም እያጠመቃችሁ ደቀ መዝሙር ታድርጓቸው፣ እኔም እስከ ዓለም ፍጻሜ ድረስ አብሬያችሁ ነኝ። እስከ ዓለም ፍጻሜ በሁሉ ቦታ ላይ አብሮ ሊሆን የሚችለው ፈጣሪ ነው ፍጡር ነው? በዓለም ዙሪያ ሄደው የሚያጠምቁትን ደቀ መዝሙር የዓለም ሕዝብ ተከታይ የሚሆነው ለማን ነው? ለፈጣሪ ነው። ስለዚህ አብ ፈጣሪ ነው እናውቃለን። ወልድ ፈጣሪ ነው። መንፈስ ቅዱስም ፈጣሪ ነው። ስለዚህ ሶስቱ በአንድነት ተጠርተዋል ወይ? ያ ተጠርተዋል። አብ ፈጣሪ መሆኑን ማሳየት እንችላለን በሚገባ። ወልድ ፈጣሪ መሆኑን እናሳያለን ወይ? በሚገባ። መንፈስ ቅዱስ ፈጣሪ መሆኑን ማሳየት እንችላለን ወይ? በሚገባ። አንዴ መዝሙረ ዳዊት ምዕራፍ 33 ቁጥር 6፣ sorry፣ 5 ክፈትልኝ ወይንም ክፈችው አንቺ። አምላክ ማለት ምን ማለት ነው የሚለውን ደግሞ ማወቅ አለብን እህታችን። ለዛ ነው ዝም ብሎ ቃላት ብቻ እንትን አያመጣም። አምላክ ምንድን ነው የሚለውን ደግሞ ማወቅ አለብን። Look፣ እንደዚህ ይላል እግዚአብሔር፣ sorry፣ በእግዚአብሔር ቃል ሰማዮች ጸኑ። ስማ፣ በእግዚአብሔር ቃል፣ ቅድም ምን ብዬሻለሁ? የፈጣሪ ቃል። በእግዚአብሔር ቃል ሰማዮች ምን አሉ? ጸኑ። ሰራዊታቸው ሁሉ በአፉ እስትንፋስ። ስለዚህ መንፈስ ቅዱስም ምን ብለን እናምናለን ብዬሻለሁ? እስትንፋሰ እግዚአብሔር። ቃል አካላዊ ነው፣ ፈጣሪ ነው ብዬሻለሁ። ይሄ ቃል ደግሞ ዮሐንስ ወንጌል ምዕራፍ 1:1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ቃልም ሁሉን የፈጠረ እንደሆነ ቁጥር 3 ላይ ደግሞ ይናገራል። ይሄ በኦሪቱ የነበረ በአዲስ ኪዳኑ ደግሞ መጥቶ ሲመሰጠር ክፈትላት ያ ቃሉ አካላዊ እንደሆነና መፍጠር እንደሚችል ደግሞ መጽሐፍ ቅዱሳችን ይነግረናል። ስለዚህ ቃል ፈጣሪ ከሆነ፣ መንፈስ ቅዱስ ፈጣሪ ከሆነ፣ አካላዊ ከሆነ፣ ሶስቱ ስሞች በአንድነት ተገለጡ no ፈጣሪ አይደለም ማለት አንችልም። ምክንያቱም ምን ይለናልና በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር እያለ no ቃል እግዚአብሔር አይደለም ካልሽ እሱ ለአንቺ ብቻ ይሆናል ማለት ነው። መጽሐፉን እያየ ነው እያለ ቃል ፈጣሪ ነው እግዚአብሔር ነው እያለ no አይደለም ማለት አንችልም። መፍትሽ ነው ማለት አንቺ ግን እንደማትይ አውቃለሁኝ። ይሄንን እያየሽ ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ። ልብ በይ፣ በማ በቃል ሁሉ በእርሱ ሆነ፣ ከሆነውም አንዳች
እሱን እኮ ተቀበልኩ። ነገር ግን
ከሆነውም አንዳች እንኳን ያለ እሱ የሆነ የለም። ስለዚህ ያለ ቃል ምንም የሆነ ነገር የለም ማለት ነው ቃል። ስለዚህ ሁሉም መፍጠር ሁሉም ማስገኘት የሚችል ነው። ምንድን ነው ቅድም የጠየቅሽኝ? አንተ ለምሳሌ በኩነት ሳስረዳሽ ቃል እስትንፋስ ምናምን የሚል አለ ወይ የሚል ጥያቄ ስለጠየቅሽን ነው። ቃልን ምን ብለን እንጠራዋለን?
እሺ፣ እሱ ገባኝ እንበልና አሁን ለምሳሌ አብ ፈጣሪ ነው ካልከኝ ራሱን በራሱ ነው እሺ የፈጠረው?
Okay፣ አብ ፈጣሪ ነው ካልከኝ
እግዚአብሔር በመንፈስ ሲመጣ ራሱን በራሱ ነው የፈጠረው። ቃል የሆነው ራሱ ነው። ያ አንድ አምላክ ነው።
ምን ለማለት ነው? ለምሳሌ አላህን ራሱን በራሱ ነው የፈጠረው ብለሽ ታምኛለሽ? እንደ ፈጣሪ ማለት ማን ያለ መገኘት ያስገኘ ማለት ነው። ሁሉን የፈጠረ ማለት ነው። ፈጣሪ ማለት በራሱ ሰው ፈጣሪ መልሰሽ ፈጣሪን ፈጣሪ ራሱ ፈጠረው ወይ እያልሽ ስለሆነ ጥያቄውን ግልጽ ብታደርጊው። ምክንያቱም አላህን ራሱ ነው የፈጠረው ብዬ ብጠይቅሽ ምንድን ነው ምላሽሽ? አንቺ ራስሽን ትፈጥሪያለሽ? እንደዛ እንደማለት ነገር ነው።
አላህ አልተፈጠረም ሲጀመር ፍጡር አይደለም። ፍጡር ነው ብለንም አናምንም እኛ።
እኛ ታዲያ
እኔ ፍጡር ነኝ።
የትኛው ክርስቲያን ነው ታዲያ ፈጣሪ ፍጡር ነው ብሎ ሲያምን ያየሽው? እኛም አናምንም።
አልከኝ እኮ ቃልም ኢየሱስ ክርስቶስ በስጋ ሲወለድ ተፈጥሮ አይደለም? እሺ አልተፈጠረም ነው።
እሱ ሌላ ስጋዌ ላይ ሌላ topic ነው። እኛ አሁን እያወራን ያለነው የፈጣሪን አኗኗር አስቀድሞ ፍጥረት ሳይፈጠሩ ምድር ሳትፈጠር ክርስቶስ በስጋ ሳይገለጥ ያለውን አኗኗር ነው እያወራን ያለነው።
ይሰማል?
ትሰሚያለሽ? በጣም ይሰማሻል? እኔ ኪዩን
እሰማለሁኝ ወይስ አልሰማም? ዝም አልክ እኮ።
No፣ ትሰሚያለሽ? እያወራሁ ነው። አልሰማም እንደ እኔ sorry፣ network ይሆናል። አልሰማችሁም?
አይ normal ነው። ኧረ ይሰማል። ያንተ ኔትወርክ አይሷ lag እያደረገባት ይሆናል።
ያንቺ ይሆናል ኪዩን እንጂ እኔ ኪዩንዬ look ይሰማሻል? አሁን
ይሰማኛል፣ ግን ይዘገያል።
አሁንስ ይሰማል? አዎ።
አሁን ትሰማለህ።
Look፣ ቅድም ያልኩሽን በደንብ አስተውይ። እኛ ፈጣሪ አንድ ፈጣሪ አለ ብለን ነው የምናምነው። ያ አንድ ፈጣሪ ግን ቃል አለው፣ ልብ አለው፣ እስትንፋስ አለው ብለን እናምናለን። እኛ ደግሞ የፈጣሪ ባህሪያት የባህሪው ናቸው ብለን እናምናለን። ቃሉ look ቃሉ የአብ የባህሪ ልጅ ነው ብለን እናምናለን። እስትንፋሱ ለአብ የባህሪ ሕይወት ነው ብለን እናምናለን። አብ ለቃል የባህሪ አባቱ ነው ብለን እናምናለን። ልክ እናንተ
ትሰማለህ።
ኪን እንደዚህማ ከሆነ በጣም lag እያደረገብሽ ይሆናል አንቺ።
I think በውስጥ ትምጣ እና ካልሆነ በውስጥ መማር ትችላለች። ወይ እዚህ ከሰዓት አንጻርም
እሺ፣ ወደ topic ኣችን እንመለስ። ኪዩን በውስጥ አውሪኝሽ፣ text አድርጊልኝ። ይሰማል?
በቃ አሁን ደርሷ ይደርሳታል። እስካሁን ወደ topic ኡ እንሂድ።
Okay፣ መልካም፣ ወደ topic ኣችን እንመለስ።
በጣም እየቆየ ነው። በቃ በውስጥ አውሪኝ፣ አወራሻለሁኝ። ክርስቲያን ቀጥል።
Okay, yeah፣ ወደ topic እንሂድ፣ ሰዓት እየሄደብን ስለሆነ። Okay እሺ፣ ዛሬ የምንነጋገረው በእስልምና ያለውን የስነ ፍጥረት ቅደም ተከተል ይሆናል ማለት ነው። እንግዲህ ከመጀመሪያው ስንጀምር አላህ በመጀመሪያ ምንድን ነው የፈጠረው የሚለው የመጀመሪያው ጥያቄያችን ነው ማለት ነው። እንግዲህ አላህ ቀድሞ የፈጠረው ፍጥረት ምንድን ነው የሚለውን የመጀመሪያ እንጠይቃለን። እንግዲህ በእስልምና ያለው ስነ ፍጥረት ምን መሰላችሁ? በሀዲስና በቁርአን እጅግ በጣም የተለያየ ነው። ወደ ኪታቦች፣ ወደ scholar ኦች፣ ወደ ሰለፎቻቸው አስተምህሮች ደግሞ ስትመጡ በጣም የተለያዩ እይታዎች ይሰጣቸዋል። በጣም በቃ ምንም ወጥ ትምህርት የለውም፣ ወጥ አስተምህሮ የለውም። ያ ማለት እንግዲህ ምንድን ነው? በጣም ያደናግራል፣ በጣም ግር የሚያደርግ ነው፣ ለመረዳት እጅግ በጣም የሚያስቸግር ነው። በአጭሩ ምንድን ነው? ስለዚህ በእስልምና አስተምህሮ ውስጥ ያለው አላህ የሚባል ፈጣሪ እንደሌለ ማረጋገጫ ሊሆን የሚችል ስለሆነ ማለት ነው። Which means መጀመሪያ ምንድን ነው የተፈጠረው ተብሎ ሊነገር የማይችል ከሆነ ወይም ደግሞ ልናውቀው የማንችል ከሆነ ያ ማለት አላህ አስቀድሞ ምን እንደፈጠረ አያውቅም ነበር። ሙሐመድም ወይም ደግሞ ከሱ በኋላ የመጡ ተከታዮችም ስለ ስነ ፍጥረት ምንም hint ኡ ምንም clue የላቸውም። ስለዚህ ይህን ደግሞ ሙስሊም እህቶች እና ወንድሞች ካላችሁ መግባት ትችላላችሁ። አላህ መጀመሪያ የፈጠረው ምንድን ነው የሚለው የመጀመሪያ ጥያቄያችን ነው። በነገራችን ላይ ከቁርአን አላህ መጀመሪያ ምን እንደፈጠረ ማሳየት የምትችሉ ካላችሁ ግቡ። በቁርአን ላይ አላህ የፈጠረው ምንድን ነው? ከዛ ደግሞ ወደ ሀዲስ እንሄዳለን።
Okay፣ መልካም። እሺ፣ ሚስራሳ፣ ሴና፣ አይሻ እንኳን ደህና መጣችሁ ብያለሁ። ካሊድም እንኳን ደህና መጣ ወዳጃችን፣ ዘመዳችን፣ ወገናችን፣ ደግነህ እንደምነህ ካሊድ። ዛሬ ዘመዶች አሉ ብቻህን ነህ ዛሬ?
ብቻዬን ነኝ ዛሬ። ያው ያልከውን እያወጣሁ ራሱ እያየሁ ነበር።
እሺ።
ላሳይ።
ምን እኔ ያነሳኑት ለኪንያን የመለስኩላትን ነው። አሪፍ ነው። ምን እኔ እንዳልኩት ይላል አይልም?
እንደዛ ነው የሚለው።
እንደማላሽ ታውቃለህ። መልካም እሺ። አላህ ምንድን ነው ቀድሞ የፈጠረው ብለህ ነው የምታምነው?
ሰማይና ምድር ነው።
ቀድሞ ሰማይን ወይንስ ምድርን? ቆይ እስቲ፣ ቆይ እስቲ ብሏል። አንብቦሽ ያው በደንብ። እሺ። ማሪያ፣ ማሪያ ማነሽ? ደጋግመሽ ልከሻል። ማሪያ መሐመድ። ማሪያ መሐመድ mute ነሽ፣ mute ነህ፣ mute ነሽ። ማሪያ አንድ፣ ማሪያ ሁለት ከማውረድሽ በፊት okay። Okay፣ ተጁዲን፣ ተጁዲን አማን፣ አላህ ቀድሞ የፈጠረው ምንድን ነው የሚል ነው ዛሬ topic ኣችን። አላህ ቀድሞ የፈጠረው ምንን ነው? በእስልምና ይታወቃል ይታወቃል። አትቅጠፉ። በሰው profile ደግሞ አትምጡ። ክርስቲያኖች ችግር የለውም ተቀመጡ። እናንተ ስፈልግ አስወርዳችኋለሁ። ለጊዜው አንፈልግም እና Fake account ክርስቲያኖች የምከፍቱ ካላችሁ እረፉ። በሰው account አትክፈቱ። ቅድሟ ሳዳ አይደለችም፣ ልጅቷን አውርቻታለሁ። እና fake account አትክፈቱ ክርስቲያኖች ካላችሁ እና በእኔም ስም ጭምር ማለት ነው። በዛው አጋጣሚ ራሴንም ላጽዳ። በስማችን ከፍታችሁ ስድብ ምናምን ማይሆን ቦታ ላይ እንትን ብላችሁ እኛን እንዳታሰድቡ ማለት ነው። እና እንደዛ አታደርጉ። Anyways ተጁዲን፣ ተጁዲን፣ አሚር።
አቤት፣ አይሰማም?
እንሰማለን። እንኳን ደህና መጣህ።
ሰላም ነው።
እነ እንትና እኮ ተመለሰች ብሎ ኦ እያሉ ነበር ታውቃለህ?
አለ።
አንዴ ሚስራ mute አድርጊ። አሚር ምንድን ነው ያልከኝ? ይሰማል? ድምፅን ከፍ አድርግ።
ይሰማል፣ ይሰማል። አይሰማም?
ይሰማል።
አሁን የጠየቀችው ጥያቄ ለእኔ አልገባኝም። ለዛ ነው ልጠይቅ ፈልጌ ነው።
የአላህ ቀድሞ ምንድን ነው የፈጠረው ነው ጥያቄያችን። ቀድሞ የፈጠረው ፍጥረት ምንን ነው?
ሳይሆን መልሶልሃል እኮ፣ መጀመሪያ የፈጠረው ሰማይና ምድር ነው አለ።
Okay፣ ሰማይን ነው ቀድሞ የፈጠረው ወይንስ ምድርን?
እኔ ብዙም እንትን አይደለሁም። By the way እኔ ልጠይቅ ነበር የገባሁት። አይቻልም መጠየቅ ስለ
ጥያቄ በኋላ ላይ እንቀበላለን።
አሁን መጠየቅ አይቻልም? ማለት የተጠየቀ ጥያቄ ነው የምጠይቀው።
አሁን topic አለ።
አሁን የጠየቀችው ጥያቄ ማለት ነው። ግልጽ አልሆነልኝም።
Topic ኡን እንጨርስ። Topic ኡን እንጨርስ ቅድሚያ፣ ከዛ ጥያቄ ካለ በኋላ ላይ ነው አይሻልም? Topic ኡን እንጨርስና ሰው ተጁዲን አለ። Maybe አሚር የማታውቀው ከሆነ ወደ ተጁዲን እንሄዳለን። ሱራ 79 25ን አንዴ ክፈተው ክርስቲያን፣ 27ን።
Okay.
ካሊድ መመለስ ትችላለህ ካየኸው። ኧረ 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 ወንድ ሆነህ እንደዚህ አይነት ስድብ ትሳደባለህ? ሚስት አግባ ባለጌ ቆሻሻ ነገር እንዴት ትጽፋለህ? ሚስት አግባ። Comment moderator ኦች mute አድርጉ። Okay፣ ክርስቲያን አንብቦ ከ8 ጀምረ።
Okay እሺ። አላህ ቀድሞ የፈጠረው ምንድን ነው ነው ጥያቄያችን። ሙስሊሞች በጣም ቀላል ጥያቄ እኮ ነው እና አሚርና ተሀጁዲን ካላችሁ መመለስ ትችላላችሁ። አላህ አስቀድሞ ፈጣሪ ነው ትላላችሁ አይደል? So ይሄ ፈጣሪ የምትሉት አካል አስቀድሞ ምንድን ነው የፈጠረው? Simple ጥያቄ ነው። በአፈጣጠር እናንተ ይበልጥ የበረታችሁ ናችሁን ወይስ ሰማይን አላህ አጓናት ይላል። ሰማይን አላህ ገነባት፣ ከፍታዋን አጓናት፣ አስተካከላት። ስለዚህ እናንተ ናችሁ ወይስ እኔ የምፈጥረው? እኔ ሰማይን ፈጠርኳት አጓንኳት አለ። ሌሊትን አጨለመ፣ ከዛ ሌሊትን አጨለመ፣ ቀንንም ገለጸ፣ ምድርንም ከዚህ በኋላ ዘረጋት። ስለዚህ መጀመሪያ አላህ ሰማይን ፈጠረ፣ ምድርን ቀጠለ ማለት ነው። መጀመሪያ ምድርን ሰማይን ከፈጠረ በኋላ ምድርን እንደዘረጋ ይሄ የቁርአን አንቀጽ ይናገራል። So በዚህ የቁርአን አንቀጽ ክፍል መሰረት መጀመሪያ የተፈጠረው ምንድን ነው ማለት ነው? ሰማይ። ከዛ ሁለተኛ ላይ ምድርን እንደፈጠራት ይናገራል። So በሌላ የቁርአን ክፍል ደግሞ የከብቶች የላሚቷ ምዕራፍ፣ ምዕራፍ 2 ማለት ነው፣ ቁጥር 29 ላይ ከዚህ ተቃራኒውን ይነግረናል። ከዚህ ተቃራኒውን እሱ ምንድነው? ወይ
ሮጥክበት እኮ፣ topic ኡን ሳታሳያቸው ሮጥክበት ነው። እኔ ሳላይ ቀርቼ ነው።
Okay፣ ነግሬያቸዋለሁ መጀመሪያም እንደፈጠረ I think። Okay፣ describe አድርግላቸውና እንለፍ።
ክፍሉን ሮጥክበታ፣ ክፈተው።
እሺ።
ጥራት የለውም ብዙም ለእኔ ይመስለኛል። Okay፣ በአፈጣጠር እናንተ ዘንድ እናንተ ይበልጥ የበረታችሁ ናችሁን? ወይንስ ሰማይን አላህ ገነባት አለ። ከፍታዋን አጎነ። ከፍታዋን ምን አለ? አጎነ። በአፈጣጠር ዘንድ አላህ የበረታ እንደሆነ አስቀመጠና ከፍታዋን አጎናት፣ አስተካከላትም፣ level አደረጋት። አጎነና አስተካከላት። ሌሊትንም አጨለመ፣ ቀኗንም ገለጸ። ቁጥር 9 ላይ ከፍ አድርገው። ምድርንም ከዚህ በኋላ፣ look፣ ምድርንም ከዚህ በኋላ ዘረጋት። ያንን ከጨረሰ በኋላ የሰማዩን ምድርን ዘረጋት። ታጁዲን፣ ግልጽ ነው አይደለ? ስለዚህ ቀድሞ የተፈጠረው ምድር ነው ሰማይ ነው? እዚህ ጋር እየነገረን ያለው?
ሰማይ ነው።
Okay፣ ቅድሚያ ሰማይን ገነባ፣ ከፍታዋን አስተካከለ፣
ምድርን
ከዛ ደግሞ ሌሊትን አጨለመና ከዛ ምድርን መጣና ምድርን ዘረጋ። Look፣ በመጀመሪያ ሰማይን ከዛ ምድርን። Alright፣ አሁን ወደ ሁለተኛው ክፍል ግባ። ይታያል አሁን ቆንጆ። Okay፣ እርሱ ያ ምድርን ጥራት የለውም። Look፣ እርሱ ያ በምድር ያለውን ሁሉ ለእናንተ የፈጠረ ነው አለ። ከዚያም ወደ ሰማይ አሰበ፣ ሰባት ሰማያትም አደረጋቸው፣ እርሱም በነገር ሁሉ አዋቂ ነው ይላል። እዚህ ጋር ደግሞ ቀድሞ ምንን ነው የሰራው? ታጁዲንና አሚር ቅድም ወዲያው ነበር የመለሳችሁ፣ ዝም አላችሁ። አሁን እርሱ ያ በምድር ያለውን ሁሉ ለእናንተ የፈጠረ ነው። ከዛስ ከዚያም ወደ ሰማይ አሰበ፣ በምድር ያለውን ፈጠረ። ከዛስ ወደ ሰማይ አሰበ፣ ሰባት ሰማያትም አደረጋቸው። በምድር ያሉትን ፈጠረ። ከዛ በኋላ ወዴት? ወደ ሰማይ አሰበ። ከዛ ሰባት ሰማያትን ገነባ ማለት ነው። ቀድሞ የተፈጠረው እዚህ ጋር ምንድን ነው? ታጁዲን ለምን
እዚህ ጋር የተፈጠረው እና ሰማይ ትክክል ነው። ሰማይ እያለ አይደለ? ሰባተኛው ምድርን ከጨረሰ በኋላ ሰባተኛ ሰማይ።
እዚህ ጋር ቀድሞ የተፈጠሩት ምንድን ነው? አንብበው እስኪ።
መጀመሪያ እኮ መልሶልሃል። መጀመሪያ ባነበብኩ ቦታ መልሶልሃል። ይሄኛው ድጋሚ ላይ ያለው መጀመሪያ ነው
እኮ አንብበው።
እኔ ብዙም አይታየኝም፣ ለዛ ነው።
እርሱ ያ በምድር ያለውን ሁሉ ለእናንተ የፈጠረ ነው። እርሱ ምን በምድር ያለውን ሁሉ ለእናንተ የፈጠረ ነው። ከዛ ከዚያም ሱማ ወደ ሰማይ አሰበ፣ ሰባት ሰማይም አደረጋቸው። በምድር ያለውን ሁሉ ከፈጠረላችሁ በኋላ ከዛስ ወደ ሰማይ አሰበ፣ ሰባት ሰማይ አድርጎ ፈጠረ ማለት ነው። ቀድሞ የተፈጠረው ምንድን ነው? አሁን ይታያል፣ በደንብ ይታያል። አንብበው። ምንድን ነው ዳገት የወጣህ እኮ አስመሰልከው።
ሰለቸው።
ደጋግሞ አነበበው እና ደከመው።
ምን አልገባኝም። አሁን አንተ በምትለው ሀሳብ ከሆነ ምንም ልረዳህ አልቻልኩም።
ምንድን ነው የሚለው ይሄ ክፍል? አንተ በምትለው ንገረን ይህን ክፍል።
አንተ እኔ
አሚር፣ ሰማይ ነው ወይስ ምድር ነው ቀድሞ የተፈጠረው እያለ ነው። አሚር።
ቆይ፣ ማንኛው ነው እያወራ ያለው? አሚርን ሙስሊም ነው ብላችሁ ያለ ድምፅ የሰማሁ መሰለኝ። አንዋር ነህ? ማንኛው ነው ያወራው? አሚር ነህ? አንዋር፣ እኔ ጋር mute ነህ የምትታየኝ፣ ግን ድምፅ ይሰማኛል። Okay እሺ፣ አንተ ቀጥል፣ አንብበውና አስረዳን። እሺ ቀጥል፣ አንብብ ይሄንን። እሺ ያው አንብብ፣ ቀጥል። አንተ መልስ፣ የምታውቅ ከሆነ ቀጥል።
አትጨቃጨቃውን አንብብና መልስ አልኩህ እኮ። ትመልሳለህ? አትመልስም? እከሌ ሙስሊም አይደለም አንተ አሁን መልስ ተባልክ። እባክህ መልስ። ሀሊድ የዛሬ ሰው አይደለም የቆየ አዳም።
ቅድሚያ ግባ መልስልኝ።
ችግር የለውም። ካሊድ ከእናንተ ጋር ካፈገፈ
ሀሊድ ጽፎ ግን ክርስቲያን ነው። የማይሆን ነገር በዚህ ልታስተላልፉ ማለት ነው። ሙስሊሞች እንደዛ አሉ እንደዛ አሉ ራሳችሁን እንትን ብላችሁ።
አዳም ካሊድ ከእናንተ ጋር ካፈገፈገ ቆየ አልኩህ እኮ። አሁን አንብብ አንብብና አስረዳኝ። ወጣ ይህንኑ አይደለም ማለት ነው። Okay ቀጥል። እሺ አሚር ምን እያልክ ነው? ዝምታ እስካሁን ዝም ብለሃል እኮ።
አሚር ወደ ሌላ ማለት እንችላለን። መልስ ከሌለ ችግር የለውም።
ካሊ ዘመዶች ዛሬ ሙስሊም አይደለህም እየተባልክ ነው። ምን አልከኝ?
ባይሆን እኔ ብዙም እንትን አይደለም። እኔ ልጠይቅ ነበር የገባሁት፣ ብዙም እንትን አይደለም።
ክፍሉ ግን እዚህ ጋር ምን ይላል?
እኮ መልሼ ላይ ያለው
ክፍሉ ምን ይላል?
ኧረ ብዙም አይታይም እኔ ጋር ወላሂ አይታይም። ለዛ ነው።
እሺ ቁርአን አለ እጅ ላይ?
አልያዝኩም።
ቁርአን ቢኖር አሪፍ ነበረ። ብትይዝና ብታየው አሪፍ
ነው። እኔ የምጠይቅህ ስመልስልኝ ቆንጆ ነው።
በኋላ ላይ ነው። አሁን topic ኡ ላይ ትንሽ
አሁን ልጅቷ የጠየቀችው ጥያቄ ነው ግልጽ አልሆነልኝም። ለዛ ነው።
ገባኝ። በኋላ ላይ አይሻልም? Topic አሁን
አንተ የትኛው እንደተፈጠረ ግልጽ ሆኖልሃል አሚር? አላህ ሰማይን ወይስ ምድርን የፈጠረው የትኛውን ነው ቀድሞ የሚለው ግልጽ ሆኖልሃል? አሚር መጀመሪያን ግልጽ ብታደርገው ይሻል። አዎ እኮ ግልጽ ሆኖልሃል። አላህ ቀድሞ የትኛውን እንደፈጠረው?
ምን እያለ ነው እሱ ላይ? ማን ቀድሞ ፈጠረ እያለ ነው?
እዚህ ጋር አዎ እርሱ ያ በምድር ያለውን ሁሉ ለእናንተ የፈጠረ ነው አለ። ምን አለ? ምድርን ለእናንተ ፈጠረ አለ። ከዚያም ወደ ሰማይ አሰበ፣ ሰባት ሰማያትም አሰበ አረጋቸው ይላል። ስለዚህ ምድርን ከፈጠረ በኋላ ሰማይን ፈጠረ ይላል። ቅድም ደግሞ አንተ የተስማማህበት የቁርአን አንቀጽ መጀመሪያ ሰማይን እንደፈጠረ ከዛ ምድርን እንደፈጠረ ይናገራል። የትኛውን ነው ቀድሞ የፈጠረው? ሰማይን ነው ወይስ ምድርን? ወይስ ቁርአኑ ይጋጫል? ቁርአን ግልጽና የተብራራ ነው። የትኛውን ነው የፈጠረው ቀድሞ?
ከታች ደግሞ መልሶልሃል እኮ አንብቧ። ቀጥሎ ያለው ምንድን ነው የሚለው? እኔ ስለማይታየኝ ነው። ሰባተኛ ሰማይ እያለ አይደለ? ምድርን ከጨረሰ በኋላ ወደ ሰባተኛ ሰማይ መጀመሪያ
እዚህ ጋር የፈጠረው መጀመሪያ ቀድሞ እዚህ ጋር ምንድን ነው ቀድሞ የፈጠረው?
ሰማይን ብሏል አላለ? መጀመሪያ ይሄኛው ላይ ሳይሆን በዛኛው ላይ
የቅድሙማ ተስማማ ነው።
ሁለተኛ ምዕራፍ ደግሞ ይህን ከጨረሰ በኋላ እዚህ ጋር መጣና ምድርን ለእናንተ ፈጠርኩላችሁ ብሏል አይደለ? ቀጣይ ደግሞ ምን አለ? ምድርን ከጨረሰ በኋላ ሰባተኛ ሰማይ ፈጥሬያለሁ ይላል።
Okay መጀመሪያ ምድርን ፈጠረ፣ ከዛ ሰማይን ፈጠረ፣ እንደገና ምድርን ነው የፈጠረው።
ላላላላ መጀመሪያ ሰማይን ፈጠረ
እሺ
ብሎ አሉ እኮ ራስህ አነበብከው። መጣና እዚች ጋር ደግሞ ለእናንተ ምን አደረኩ? ምድርን ፈጥሬያለሁ። ከምድር በኋላ ለራሱ ደግሞ ሰባተኛ ሰማይ።
አይ እዚህ ጋር ሰማይን አሰበ አለ። Mute ላይ ነህ ወይ? Mute ነህ ወይ?
ለራሱ ሰባተኛ ሰማይን ፈጠረ አለ። ሰባተኛ ሰማይ ነው የሚለው አላህ ሰባተኛ ሰማይ አለው እንደ አሚር ንግግር። እኔ እስከማውቀው ድረስ ሰማያት እንዳሉ ነው ማውቀው።
እንደዚህ አይደለም
ለአሚር ግን ቆይ ችግር የለውም።
ላላ እንደዚህ አይደለም፣ እንደዚህ አይደለም።
ችግር የለውም። ሰባተኛ ሰማይ ለራሱ ፈጠረ ብለሃል። ሰባተኛ ሰማይ ነው የሚለው ወይንስ ሰባት ሰማያት ነው የሚለው?
ያልኩ ባይሆን የቃላት እንትን ሊኖር ይችላል እንጂ እንደዚህ አይደለም ያልኩ።
ያ ስለዚህ ስህተት ነህ ማለት ነው። መጀመሪያ ምድርን ፈጠረ።
ሊኖር ይችላል።
በመጀመሪያ ምድርን ፈጠረ። ከዛ በኋላ የፈጠረው ስንት ነው? ሰባት ሰማያትን ፈጠረ። ተስማማን? ትስማማለህ አሚር? ዝምታ በዛ።
ኔትወርኩ እየያዘኝ ነው። ለዛ ነው።
አላህ ምድርን ፈጠረ። ከዛ በኋላ ሰባት ሰማያትን ፈጠረ። ግልጽ እኮ ነው። ይሄ ቁርአንህ ላይ ነው። ወደ ሀዲስህ ደግሞ እንግባ። ቁርአንህ ጋር እንደዚህ ጋር ይላተማል። ሀዲስህ ጋር ደግሞ ነብይ ምን ብሏል? ነብይህም ከራሱ አይናገርም ከወይ ከሆነ እንጂ ብላችሁ ስለምታምኑ በሀዲስ ደግሞ አላህ ምን ብሏል? አንዴ ክርስቲያን ትከፍተውና
አውጠዋል።
እሺ፣ እኔ መጠየቅ አልችልም አሁን?
ጥያቄ መጨረሻ ላይ፣ አሁን አንቀበልም። ከ5:30
አሁን አንዴ ቢያንስ ብትፈልግ።
5:30 በኋላ ተመልሰ ነው። 5:30 አካባቢ።
የብዕርን ነው የምከፍተው። የትኛውን ልክፈትልህ?
ሳሂህ ሙስሊም 27 ነው። አንዴ 27 89።
Okay፣ እሺ፣ የቁርአኑን አየን። አሁን ደግሞ ወደ ሀዲስ ማለት ነው እንመለስና አቡ ሁሬራን እንደተረከው የአላህ መልእክተኛ የተናገረውን ይላል። So ምን ይላል? አላህ the exalted and glorious created the clay on Saturday ይላል። አላህ የላቀውና የተከበረው ቅዳሜ ቀን ምንን ፈጠረ? ሸክላን ፈጠረ አለ። He created the mountain on Sunday፣ ተራራዎችን ደግሞ እሁድ ፈጠረ። And he created the trees on Monday፣ ዛፎችን ሰኞ ፈጠረ። And he created the things entailing labor on Tuesday፣ ክፉ የሆኑ ነገሮችን ደግሞ፣ evil የሆኑ ነገሮችን ይለዋል ሙፈሲሮቹ፣ መቼ ፈጠረ? ማክሰኞ ፈጠረ። And created light on Wednesday፣ ብርሃንን ደግሞ ሮብ ፈጠረ። And he caused the animal to spread on Thursday፣ ከዛ በኋላ እንስሳቶችን ደግሞ በምድር ላይ ላሰራጫቸው ሐሙስ ነው ይላል። And he created Adam after Asr on Friday፣ ከዛ በኋላ አርብ ደግሞ አደምን ፈጠረ ብሎ ይናገራል። ስለዚህ አላህ በዚህ የቁርአን አንቀጽ መሰረት ሰባቱንም ቀን ፍጥረታትን ፈጥሯል።
ያ ፍጥረቶች ራሱ ደግሞ አንድ አይደሉም። የተፈጠሩት ደግሞ ልዩነት አለው አይደለ? በዚህኛው ደግሞ አፈር፣ ጭቃ ምናምን ተፈጠሩ። ከዛስ ዛፎች ምናምን ተፈጠሩ። ሰማይ መቼ ነው የተፈጠረው? ቀናቶቹ ደግሞ መቼ ነው የተፈጠሩት? ስንት ቀን ይለዋል? ቁጠራቸው።
7 ቀን፣ Monday፣ Sunday፣ sorry፣ Saturday አንድ፣ Sunday ሁለት፣ Monday ሶስት፣ Tuesday አራት፣ Wednesday አምስት፣ Thursday ስድስት፣ Friday ሰባት። ሰባቱንም ቀን ፈጥሯል። አላህ እዚህ ጋር የረሳው ፍጥረት አለ።
ሰማይን ረሳት። ሰባቱንም ቀን ፈጥሯል። ከእሁድ እስከ ሰኞ ሰርቷል። ዞሮ መጥቷል ማለት ነው። ወይንም ከሰኞ እስከ እሑድ ድረስ ፈጥሮበታል። የቀረ ቀን አለ። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ ሰርቷል። ሱራ 7 54ን አንዴ ክፈተው። ሰባቱንም ቀን ሰርቷል። ደግሞ ከዚህ ጋር እንዴት እንደሚጋጭ ቀድሞ የፈጠረው የቱን ነው አይታወቅም። አንዴ አንዱን ይላል፣ አንዴ አንዱን ይላል። ሌላ ደግሞ dilemma፣ ጌታችሁ ያ ሰማያትንና ምድርን በ6 ቀናቶች ውስጥ የፈጠረ ነው፣ ከዚያም በአርሹ ላይ ተደላደለ ይላል። እዚህ ጋር ደግሞ በ6 ቀን ነው ይላል። ቅድም ባየነው መሰረት ደግሞ ከሰኞ እስከ እሁድ ድረስ ሰርቷል፣ ፈጥሯል። ሰባቱንም ቀን ፈጥሯል። እዚህ ጋር ደግሞ 6 ቀን ነው የፈጠረው ይለናል። የትኛው ነው ትክክል? ሙስሊሞችዬ፣ አላህ በስንት ቀን ውስጥ ነው የፈጠረው? ነቢያችሁ ከራሱ አይናገርም።
ሳሂህ ነው ሐዲሱ። ከራሱ የማይናገረው ነብያችሁ አላህ በስንት ቀን ፈጥሬያለሁ ብሎ ነው የነገረው ለነብያችሁ ወይንስ ነብያችሁ እንደመጣለት ከራሱም ይናገራል? አልፎ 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 ከራሱ ይናገራል። እናንተ ደግሞ ዳኢፍ ታደርጉታላችሁ ነብዩ የተናገረው እንደዛ ነው። ይሄ ነገር እንዴት ነው ክርስቲያን?
Yeah፣ መቼም አይመልሱትም። በነገራችን ላይ ይሄ ብቻ ሳይሆን look, I think ይከብዳቸዋል፣ ግን እስኪ ልጨምርላቸው፣ ችግር የለውም፣ ይከብዳቸዋል። ምን ይላል መሰለህ እዚሁ ላይ ማለት ነው፣ ጌታችሁ ያ ሰማያትና ምድርን በ6 ቀኖች ውስጥ የፈጠረ አላህ ነው አለ። ከዚያም በአርሹ ላይ ተደላደለ። ስለዚህ ከፈጠረ ሰማይና ምድርን ከፈጠረ በኋላ በ6 ቀኖች ውስጥ ፍጥረትን ከጨረሰ በኋላ ነው አርሹ ላይ የተደላደለው ይላል። ከነዚህ ፍጥረት በፊት አርሽ ላይ ተደላድሎ ነበር? አርሹስ መቼ ነው የተፈጠረው? አርሹ መቼ ነው የተፈጠረው? አርሹ መቼ እንደተፈጠረ ይነግሩናል መጀመሪያ። ከዛ በኋላ መቼ ደግሞ አርሹ ላይ እንደተደላደለ ይነግሩናል። ይሄ ደግሞ ቀጥታ ከሀዲስ ጋር ይጋጫል። ለምን ሰማይና ምድርን በመካከላቸውን ያለውን ከፈጠረ በኋላ በአርሹ ላይ ተደላደለ ይላል ቁርአን ላይ። ሀዲስ ላይ ደግሞ አርሹ ላይ ተደላድሎ ነበር፣ ከዛ በኋላ ደግሞ በ6 ቀኖች በሰማይና ምድርን ደግሞ ፈጠረ የሚል ደግሞ አለ። እሱንም እናሳያለን። ቀጥሉ ሙስሊሞች እስኪ መልሱ። By the way እንደዚህ ግር ማለት ግራ የሚያጋባ መፍጠር ከሆነ አላህ ፈጣሪ አይደለም ማለት ነው ባጭሩ። ቁርአን ግልጽና የተብራራ ነው ብሎ ሙሐመድ ቁርአን ይናገራል ራሱ። በቁርአን ውስጥ አንድም ያስቀረነው ነገር የለም፣ ሁሉም የተተነተነ ነው ብሎ ይናገራል። ሙስሊሞች ግን ስለ ፍጥረት ብጠይቋቸው፣ አንድ ጥያቄ ብጠይቋቸው አንድ አይመልሱላችሁ። ኢዝዋይ ምናምን የሚል account ያለው ገብቷል። In case
ኢዝዋይ ይሰማል? ይሰማሉ?
ይቅርታ፣ እኔ ኦርቶዶክስ ነኝ። የኦርቶዶክስ እምነት አማኝ ነኝ።
አንቺ ድምፅሽ ትሆነሽ ኃይለኛ ነው። አስደነገጥሽኝ፣ አስደነገጥሽኝ። የምር ሳላሰብኩት ግን ይቅርታ ምናምን ስትለኝ አስደነገጥሽኝ። Okay። ሳዳ block ላደርግሽ ነው ያስገባሁሽ፣ ውሸት ስለሆነ ማለት ነው። ላደርግ ነው ያስገባው። Okay, thank you። ቤት ያደርስም ማለት ነው። ነግሬ ነበር። ቤቷ ከአንዱ account ውጭ የለኝም ብላለች። እየነገርኩት ይልካል። እንዴ ደግሞ account አትክፈቱ እያልኩት ይልካል ማለት ነው። ወደ ገሃነም ላኩት። ጥሩ ነው ያደረኩታ።
Yeah፣ አታጭበርብሩ። Especially ክርስቲያኖች ከሆናችሁ እንደዚህ አይነት ማጭበርበር አታድርጉ። ያ ረቢ ያላ።
አቤት።
ሰላም ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም ናችሁ?
አለን። ሙስሊም ነህ?
ሙስሊም ነኝ አልሐምዱሊላህ።
Okay። ሙሐመድ ከራሱ ይናገራል? ሙሐመድ ከራሱ ይናገራል ወይ?
ሙሐመድ አላህ መልእክተኛ ነው እንጂ ፈጣሪ ነው ያላለ።
ከራሱ ይናገራል ወይንስ ከወይ ነው የሚናገረው? እሱ ሐሰትን ይናገራል? ውሸታም ነው?
ውሸታም አይደለም። ትክክለኛው ነገር ነው የሚናገሩት።
Okay፣ ትክክለኛ ከሆነ ሀዲሱን አንዴ ክፈተው ክርስቲያን። Okay፣ እቺ ሀዲስ ላይ ሙሐመድ ነው የተናገረው እንግዲህ ተብሎ የሚታመነው። ይሄ ሐዲስ ትክክል ነው ብለህ ታምናለህ? ይህንን መናገሩ ሙሐመድ?
ሰውን እየሰበካችሁ ነው።
አንብብ አሁን። ሙሐመድ እንስሳ ነው እንደ? ቅድም ሰው ነው ብለህን ነበር እኮ። ሰውማ ነው ሙሐመድ። Maybe ዝንጀሮ ነው ወይንም ደግሞ ጦጣ ነው እስካላልክን ድረስ ቀጥልና አንብበውና ትክክል ነው አይደለም የሚለውን አስረዳ። ለጊዜው ሰው ነው ብለን የተቀበልነው ምንም እንኳን ያጋንንት ማደሪያ ቢሆንም። ስለዚህ
ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው እንጂ ፈጣሪ ናቸው አይልም ሙስሊም።
ይሄ በሱ ውስጥ በሙሐመድ ውስጥ ገብቶ የተናገረው አካል አጋንንታዊ እሳቤ ያለው አስተምሮ እዞ እንዲመጣ ያደረገው አካል እሱም እንደዚህ የተናገረው ትክክል ነው ወይ? አንብብና አስረዳ።
ወጥቷል። ፈረጃ ቀጥል።
ፈረጃ ቀጥልስ። No answer, no answer። ምገቡት ክርስቲያን ቤት ነው። No answer ዝም። መሐመድ እነ ፈረጃ።
አለክ እንዴ? አልሞትክም?
እግዚአብሔር የተመሰገነ ይሁን። በሕይወት አለሁኝ። እናንተን ከጨለማው ለማውጣት 2018 ወገቤን ታጥቄ ጠንከር ብዬ ቆሜ ያለሁኝ። እግዚአብሔር ይመስገን አለን።
መጀመሪያ አንተ ከጨለማ ውጣ እንጂ።
እኔማ ብርሃን ላይ ነኝ ያለሁት። እነሆ እኔ የዓለም ብርሃን ነኝ፣ የሚያምንብኝ ቢኖር በጨለማ የሚያምንብኝ ሁሉ የሕይወት ብርሃን ይሆንለታል የተባለውን ያለንን የምንከተል የምናምን ነን። ዮሐንስ ወንጌል ምዕራፍ 12 ቁጥር 8 ላይ ክርስቶስ እንደነገረን እሱ የዓለም ብርሃን ዮሐንስ ወንጌል ምዕራፍ 1 ቁጥር 10 ላይ እንደነገረን ያን ብርሃን የምከተል ብርሃን ያገኘው የበራልኝ ነኝ። ስለዚህ topic ኡ ላይ እንመለስና ሙሐመድ በጨለማ መሄድ ይወድ ነበር እና መቃብር ላይ ሌሊት ተነስቶ ሌሊት ሌሊት ሁሌም አይሻ ቤት በሚያድርበት ሰዓት ጎህ ገና ሳይቀድ በጨለማ ውስጥ በድቅድቅ ጨለማ ውስጥ መቃብር ላይ ሄዶ ይቆም ነበረ እና የጨለማ መንፈስ ከዛ እንዲያወጣ ልክ ሳሂህ ሙስሊም 450 A ላይ አጋንንቶች ሁሉ ጋብዘውት ሌሊት ሌሊት ነው ያልኩ፣ አጋንንት ጋብዘውት ሌሊት ጂኒ ጋብዘውት እነሱ ጋር ሄዶ ሁሉ አድሮ ነበረ። Check አድርገው ሳሂህ ሙስሊም 450 A ላይ አጋንንቶች ሁሉ ሌሊት ጋብዙት ነበረ እና በጨለማ የሚጓዝ ብቻውን በጨለማ የሚሄድ ይጠንቀቅ፣ ማንም እንደዛ እንዳይሄድ፣ እኔ ማቀውን ብታውቁ ትጠነቀቁ ነበር ብሏል። ለምንድን ነው እሱ እንደዛ ያለው? አላህ አለም ትል ይሆናል። እኔ ግን እነግርሃለሁኝ ሆዴ ስለማይጨክን ባልሳሳት፣ okay ሐዲሱን ይቅርብኝ። Maybe ከፈለክ አወጣላለሁኝ እርግጠኛ ስላልሆንኩበት ማለት ነው በቃሌ። ግን አዙጦች ይዘውት ሄደው ሙሐመድን አዙጦች ይዘውት ሄደው ዙጥ ዙጥ አድርገውት ነበረ። ሲጋልቡት አድረው ነበረ። ጋለቡት ነው የሚለው ሐዲሱ በግልጽ። መጋለብ ምን እንደሆነ ግልጽ ማድረግ አያስፈልገኝም ይመስለኛል። በሌሊት ብቻውን ይዘውት ሄደው ጋለቡት። ከዛ ሲመጣ መስዑድን እንደዚህ መስመር ሰርቶ ከዚች እንዳታልፍ ብሎ ነበረ። መጣና faint ነቀለ፣ ደከመው፣ አቃተኛል። ከዛ እንደዛ እንደዛ ነገር ከዛ በኋላ ብቻችሁን ማናችሁም በጨለማ እንዳትጓዙ። እሱ ግን ሁሌም አይሻ ስትናገር ሌሊት ሌሊት ተነስቶ መቃብር ላይ ይሄዳል ትላለች። Anyways ወደ topic ኡ እንመለስና ይሄ ምድራዊ መቃብር ጉዞ ነው የነገርኩ። ያለህበት ግን ዘላለማዊ ጨለማ ህይወት እንዳለ ደግሞ ጨለማ ውስጥ እንዳለ ደግሞ ቁርአን ላይ ስለሚናገር የምትሄድበትን ማታቅ ሱራ 34 24 ላይ እናንተ ወይንም እኛ በተሳሳተ መንገድ ውስጥ ነን ብሎ የሚል አላህም ሆነ ሙሐመድ ወዴት እንደሚሄዱ ማያቅ፣ ልክ ክርስቶስ እውር እውርን ቢመራው ሁለቱ ተያይዘው ገደል፣ ያ ገደልም ጨለማ ነው የሚሆነው እንዳለ ክርስቶስ ቁርአን ላይ ደግሞ ምን ይላል? እናንተ ወይንም እኛ በተሳሳተ መንገድ ውስጥ ነን በላቸው። አላህ ራሱ እንደዚህ አይነት claim ነው የሚያመጣው። ሱራ 46 9 ላይ ከነቢያት ቢጤ የሌለኝ አይደለሁም፣ በእኔም ላይ እንኳን ምን እንደሚደረግ አላውቅም ያለው ማን ነው? ሙሐመድ። So ምን እንደሚደረግ ማያውቅበት፣ ምን እንደየተካሄደ እንዳለ ማያውቅ ነቢይ ተከትለ፣ ጨለማ የሚጓዝን ተከትለ መሄድ የለብህም። ሱረቱ መርየም አያ 71 እስከ 72፣ አንዳችሁም ከእናንተ አይቀርም ወደ እርሷ ወራጅ እንጂ። ወዴት? ወደ ገሃነም ወራጅ እንጂ አንዳችሁም አትቀርም፣ ገሃነም እንደምትገባ የተረጋገጠልህ ነው። ክርስቶስ ግን በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። በእርሱ የሚያምን አይፈረድበትም። በማያምን ግን አሁን በልጁ ስላላመነ ተፈርዶበታል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስከ 18 ላይ ማለት ነው። ስለዚህ እመን፣ ሕይወት ይሆንልሃል፣ ብርሃን ይሆንልሃል። እኔ ሰላም ነኝ ይላል። ሰላሜን እሰጣችኋለሁ፣ እኔ እንደምሰጣችሁ ዓለም የሚሰጥ ሰላም አይደለም ይላል። ያ በብርሃን ስትጓዝ፣ ያ ሕይወት የሆነው፣ ያ መንገድ የሆነውን ስታገኘው ሰላም ይሰጣል። ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እንደሚናገረው እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ይላል። እድሜ ልክህን ሙሐመድን peace upon እያልክ ሰላም በሱ ላይ ይሁን፣ ሰላም በሱ ላይ ይሁን ትላለህ። ሰለዋት ታወርዳለህ። ሰለዋት ማውረድ ግዴታ ስለሆነ፣ ከእናት ከአባት በላይ መውደድ ግዴታ ስለሆነ፣ ሳሂህ አል ቡኻሪ 15 እንደሚናገረው ማለት ነው። ከነፍስህም በላይ እስካልወደድክ ድረስ እምነት እንኳን ስለሌለ፣ ግን ሰላም ስላጣ፣ ሰላም ላጣ ሰው፣ በስቃይ ውስጥ ላለ፣ ገሃነም ጨለማ ውስጥ ላለ ሰላም ብታወርድለት ሰላም አይሆነውም ማለት ነው። እና ሰላም ያገኘን በብርሃን ያለን የብርሃን ልጆች ስለሆንን ወደዚህ ብርሃን እንጋብዛችኋለን። ወደ topic ኡ እንመለስና ክርስቲያን አንዴ ክፈተውና ይሄ አካል በጨለማ ውስጥ ሲጓዝ የነበረው አካል ምን ይለናል መሰላችሁ? አንዴ ፍጥረት የተፈጠረው በ7 ቀን ነው ይለናል። አንዴ በ6 ቀን ነው ይለናል። አንዴ በ50 ሺህ ዓመት ውስጥ ነው የተፈጠረው ይለናል። አንዴ ቀድሞ ምድር ነው የተፈጠረው ይለናል። አንዴ ቀድሞ ሰማይ ነው የተፈጠረው ይለናል። ሙስሊሞችዬ፣ ይህን ሰው ለምን
በመጀመሪያ ደረጃ አንተ ለማን ነው እያስረዳ ያለው? አሁን እዚህ ውስጥ ያሉት እነማን እነማን ናቸው ነው? ለማን ነው አሁን እያስረዳ ያለው?
እኔ ኔትወርኩም ቢሆን ይሰማኛል። መሐመድ በሂራ ዋሻ ሳሂህ አል ቡኻሪ 50፣ sorry፣ 40 450 A ላይ ሄዶ ሌሊት ሲሰብክ ማንም የሰማውም አልነበረም ነበረ። እና ጂኒዎች አጋንንቶች እንኳን ሄደው ማን ነው ሰማ ሲባል ምን አለ? ዛፍ ሰምቶኛል አለ። ዛፍ ሰምቶኛል። የሌሊት ጉዞ ዛፍ ነች የሰማችሁ። ምስክርህ ማን ነው ይባላል። ዛፍ ጠይቁት፣ ዛፍ ነግራኛለች። አጋንንቶች እንዳዳመጡ፣ አጋንንቶች እንዳመኑብህ በምን ታውቃለህ ይባላል። ዛፍ ነች የተናገረች የነገረችኝ። ምናልባት እኔም አንድ ቀን ስልኬ ሊነግረኝ ይችላል። አንተ ባሰማኝ እንኳን ስልኬ ሰምቶ ባለፈው የሰበከኝ ስብከት wow ሊል ይችላል። ስለዚህ ቀጥለዋል።
አይ፣ የምታስተላልፈው መልእክት ይኸውልህ፣ በመጀመሪያ ደረጃ ለአንተ መልስ የሚሰጥ ሰው እዚህ ጋር ሊኖር ይገባል። ሁለተኛ ደግሞ አንተ እዚህ ጋር አንተ ጋር ያሉት ሰዎች ኦርቶዶክሶች ናቸው። ለነሱ ይሄ መልእክት አንተ ማስተላለፍህ ተገቢ ነው ብዬ አላምንም በመጀመሪያ ደረጃ፣ ምክንያቱም መልስ የሚሰጥ ሰው የለም።
መሐመድ sorry፣ ኦርቶዶክስ መሆንህን አላወቅኩም ነበረ። ይቅርታ፣ ሙስሊም መስለኸኝ ነው። እነኚህ የምታያቸው ግን ከእስልምና የወጡ ናቸው። ሁሉም እዚህ ጋር ከስር የምታያቸው ከአንተ ትይዩ በስተቀር ሲቀር ከእስልምና የወጡ ናቸው። ካልወጣህ እንደነሱ እንድወጣ ነው። ኦርቶዶክስ ከሆንክ ደግሞ እንደነሱ ትማራለህ፣ ትጸናበታለህ። ስህተቶችን እያየ እናት አባቶችን ታወጣበታለህ። ይሄ ነው።
እኔ ክርስቲያን ነኝ፣ ግን አሁን ምን መሰለህ፣
ክርስቲያን ነህ። አለማወቄ እኮ ነው እኮ ተሸወድኩኝ። ክርስቲያን መሆንን ምን ክርስቲያን ነበርክ? የትኛው sect?
ኦርቶዶክስ።
ኦ ኦርቶዶክስ። ስምህ መሐመድ ነው አይደል?
አዎ።
ማን ነው መሐመድ ብሎ ያወጣልህ?
መሐመድ አይደለም፣ ማሙሽ።
አዎ፣ እኔ እኮ ማንበብ አልችልም። ሳሂህ አል ቡኻሪ 19 19 13 ላይ መሐመድ እኔም ተከታዮችን ማንበብ የማንችል ነን ብሏል። እና እኔ መሐመድ ሆኜ ነው እንዴ? ቆይ ማላነበው ስምህን፣ ቆይ እስቲ ደግሜ ላንብበው። ማ ሙ ማሙሽ ነው የሚለው፣ ማሙሽ ነው የሚለው፣ ማሙሽ ነው። በቃ እመን፣ ማሙሽ ነው የሚለው።
አይ፣ እኔ አሁን ምን መሰለ፣ በመጽሐፍ ቅዱስ ላይ ኢየሱስ ጌታ ስለመሆኑ የተናገረበት አንድም ቦታ ካለ ማለት ነው እኔ ዛሬውኑ ኦርቶዶክስ ሆናለሁ።
ጭራሽ እፎይ mute ነህ።
ማሙሽ።
እፎይ ምን እንዳለ መጨረሻ ላይ እንዳለ ሰምተዋል። መጀመሪያ ኦርቶዶክስ ነኝ አለ አይደል? አሁን ደግሞ ኢየሱስን ማን ጌታ እንዳደረገው ከነገርከኝ አሁን ኦርቶዶክስ ሆናለሁ አለ።
ይሄ አሁን እያሰማው ያለሁት እኮ የእሱ ቪዲዮ እኮ ነው።
አይ፣ ሁለት ጊዜ እንኳን እየቀባጠረ ነው እዚሁ guest ላይ ቁጭ ብሎ።
ያ ውርደት ማይሰለቻቸው እኮ ናቸው። ሁሌም ሲከብዳቸው እኮ ኦርቶዶክስ ይሆናሉ። ይህንኛው የተሸወ ያስበላው ምንድን ነው? Profile ኡ እንዳለ አላወቀም። ቪዲዮዎች እንዳሉ አላወቀም። ቪዲዮዎች ወዲያው ሳወጣበት ገባውና ያልከውን እንትን ካልክ ወደ መቀየስ ውስጥ ገባ ማለት ነው። ቪዲዮ እያወጣሁበት እንደሆነ ስለገባው እኔስ ምን ሞኝ ነው። አይ፣ ኦርቶዶክስ እመነው፣ በቃ ኦርቶዶክስ ነው። መዋረድ ማይሰለቻቸው ስለሆኑ ሰዎቹ እ
ዝም ብሎ ማመን ሳይሆን አይ አሁን ለእኔ እስኪ አንተ የሚያሳምነኝን ነገር እስኪ አንድ ነገር ንገረኝ።
ምን ልንገርህ?
ኦርቶዶክስ አይደለ እንዴ? አምነህ አይደል
እሱ በቃ እለፍ። የአራዳ ልጅ አንዴ ነው እንትን የሚለው እና እለፍ እሱንና አሁን ቢያንስ እኔ የሆነ የሚያሳምነኝ ነገር ኦርቶዶክስ ለመሆን የሚረዳኝን ነገር እስኪ ይሄ ነው ብለህ ያለውን ነገር ንገረኝ እስኪ።
መልካም። የመጀመሪያው ኦርቶዶክስ ለመሆን የመጀመሪያው የሚያስፈልግህ አጋንንትን መካድ ነው። አጋንንትን መክደው ደግሞ እንዴት ነው? አለመዋሸት ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እናንተ
No, no, no፣ አሁን የጠየቅኩህን ጥያቄ መልስልኝ። እፎይ።
አዳም፣ እናንተ ከአባታችሁ ናችሁ፣ የአባታችሁ ምኞት ልታደርጉ ትወዳላችሁ። እርሱ አስቀድሞ ነፍሰ ገዳይ ነው፣ ሐሰተኛ ነው፣ የሐሰት አባት ነው። ሐሰትን ሲናገር ከራሱ ይናገራል ይላል። So ዲያብሎስ ሐሰተኛ ነው፣ የሐሰትም አባት ነው። ከሐሰት ጋር በምንም ተአምር ህብረት አታደርግ። እውነትን ብቻ ያዝ። ያኔ ኦርቶዶክስ ትሆናለህ። ኦርቶዶክስ ማለት በራሱ ኦርቶ እና ዶክስ ከሚሉ ሁለት ቃላቶች የመጣ ነው። ቀጥተኛ እውነተኛ መንገድ ማለት ነው። እውነት ማለት ነው ኦርቶዶክስ ማለት በራሱ። So ያ ቀጥተኛውን እውነተኛውን ለመያዝ ምን ልሁን? ውሸትን ማስወገድ። ውሸትን ስታስወግድ መሐመድን ታስወግዳለህ ማለት ነው። መሐመድ ውሸተኛ ሐሰተኛ ስለሆነ፣ ክርስቶስ እውነት ሕይወት ስለሆነ፣ ብርሃን ስለሆነ ይሄ ነው ያለው። ሌላ ምንም የለም። ታማኝ መሆን ብቻ ነው ኦርቶዶክስ መሆን የሚጠበቅበት። ኦርቶዶክስ ለመሆን እውነተኛ መሆን፣ ሐሰትን መቃወም ኦርቶዶክስ ያደርጋል።
እኮ ኢየሱስ ጌታ ነኝ የሚል ቦታ ላይ እስኪ አምጣና አሳየኝ ለኔ።
ባሳይስ ትሆናለህ?
ችግር የለውም በደንብ።
ኦርቶዶክስ ትሆናለህ?
አዎ።
ኢየሱስ
አንድ ቦታ ካሳየኝ፣ አንድ ቦታ።
ምን ኢየሱስ ጌታ ነው የሚል?
ኢየሱስ እኔ ጌታ ነኝ ብሎ ራሱን ያለበት ቦታ።
Okay, look፣ ኦርቶዶክስ ሆናለሁ ብሏል። ኢየሱስ ጌታ ነኝ ያለበትን ካሳየ ነው ጌታ ይሆናል። I mean, sorry፣ ኦርቶዶክስ ይሆናል አይደለ? አይደለ እንዴ መሐመድ?
ልክ ነው።
Okay፣ አንዴ ክፈትልን ክርስቲያን። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን፣ አንብበው፣ ጌታ ነኝ ይላል።
መሐመድ፣ I think ኦርቶዶክስ ለመሆን ዛሬ ለአንተ ጥሩ እድል ይመስለኛል ወደ ብርሃን ለመምጣት።
ይሄ ምን ላይ ነው አሁን ይሄ?
ያው
የማቴዎስ ወንጌል።
ይሄ እኮ የ normal እጅ ላይ የተጻፈ እኮ ነው።
እ?
ይሄ እኮ የመጽሐፍ ቅዱስ ቃል አይደለም። አውጣልኝ ሙሉውን።
እና የምን ቃል ነው ይሄ? ቁርአን መስሎ ነው?
አይደለም። ምን ላይ ነው ይሄ አሁን?
ዮሐንስ ወንጌል ምዕራፍ 12 ወንጌል ላይ የተጻፈ ነው። ኢንጂል የምትሉት ማለት ነው። ያው
ዮሐንስ ወንጌል ላይ
ምዕራፍ 13 ላይ ከቁጥር 13 ላይ። አንድ አይደለም ብዙ ሰጣለሁ፣ ችግር የለው። አይኖቻቸውንም ጨፈኑ፣ ጆሯቸውንም ደፈኑ፣ አይኖቻቸውንም ያዙ፣ ሮጡ። እውነት መጣ፣ ሐሰት እንደዚህ። ቅድም ምን አልኩኝ? ኦርቶዶክስ ለመሆን የሚያስፈልገው ታማኝ እውነተኛ መሆን አልኳችሁ አይደለም? ከሐሰት ጋር ለመተባበር ከእውነት ጋር መተባበር ኦርቶዶክስ ያደርጋል አልኳችሁ አይደለም? ይሄ ልጅ አሁን ከእውነት ጋር ቢተባበር ቅድም የተናገረውን ባለው መሰረት ምን ይሆን ነበር ማለት ነው? ኦርቶዶክስ ይሆናል ማለት ነው። በተናገርክበት ትያዛለህ። ልክ መሐመድ በተናገረበት ተይዞ እንደተቀሰፈው ማለት ነው። ሌላ argument ውስጥ አልገባንም። ሌላ ጭቅጭቅ ውስጥ አልገባንም። በተናገረበት ነው የተያዘው። Anyways ወደ topic ኡ ተመለስ። እሺ አብዲ እንኳን ደህና መጣ። አብዲ 24። አብዲ 24 I think ክርስቲያን ነው። ክርስቲያኖች የሚያሳስሱ ያላችሁ ባትልኩ የተሻለ ይመስለኛል። ሙስሊሞቹ ቢገቡ ትንሽ ብንማማር አሪፍ ይሆናል ማለት ነው።
ፈረጃ አይሰማም። የማይሰማ ከሆነ ሌላ ሰው ይቀይር። ምክንያቱም ብዙ ሙስሊም ስላለ guest ላይ።
Nice።
ፈረጃ።
ፈረጃ እየተማረ ነው። በቃ እሱ ከስሮ ነው ይማር። አሚር አሊ፣ አሚር አሊ።
ኔትወርክ አውርዶኝ ነበር፣ ተመልሼ መጣሁ።
ጃረቢ አላህ welcome።
ኔትወርክ አውርዶኝ ነበር፣ ተመልሼ መጣሁ።
መልካም። እሺ ሙሐመድ ከራሱ
ግን ስንት ነው የሚከፈልህ እንደዚህ የሰበክበት? ስንት ነው የሚከፈልህ እንደዚህ ለሰበክበት?
ሙሐመድ ሱራ 9 61፣ ሙሐመድ ሱራ 9 61 ጀምሮ እሱን ታሪኩ መታ ከሆነ ሰዎች እንዲሰልሙ መቶ መቶ ግመል ይሰጥ ነበረ። መቶ መቶ ግመል ይሰጥ ነበረ እና እንደው በህይወቴ አለ 10 አይሁዳዊ ቢሰልምልኝ የዓለምን ሕዝብ አሰልም ነበር አለ። አይሁዶች ነቄ ናቸው፣ ሙሐመድን ይንቁታል። 10 አይሁዳዊ ቢሰልምልኝ በሞላ the whole ህዝብን ማስለም ይችል ነበር አለ። ለሚሰልሙ ሰዎች ግን መቶ መቶ ግመሎች ይሰጥ ነበር።
አይ ግን
እኛ ግን ቆይ።
መጀመሪያ ስንት ነው የሚከፈል?
ቆይ አንዴ።
መሐመድ ማለት ነው።
ቆይ አንዴ እኔ ላንብብልህ። ቆይ የሚከፈለኝን ልንገርህ። ያለው እናንተ ያመናችሁ ሆይ መልእክተኛውን በተወያያችሁ ጊዜ ከመወያየታችሁ በፊት ምጽዋትን አስቀድሙ፣ እሱ የሚቀበለው ነው። ይህ ለእናንተ መልካም ነው። ገንዘብ ይቀበል ነበረ even ለመወያየት እንኳን። እኛ የሚከፈለንስ ሐዋርያት ሥራ ምዕራፍ 4 ቁጥር 12ን አንዴ ክፈተው። ቆይ አንተ ትረብሽ ነውር ነው። ባልሳሳት እዛ ላይ መሰለኝ። Okay።
እኛ እንደሰማንህ አንተም ትሰማለህ።
አንዴ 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 አዳምጥ አዳምጥ። እኛ ቆይ እኛ የምንሰጠው ወርቅና ብር የለም ይለዋል ጴጥሮስ ለዛ ለእንትኑ። ምንድነው እሱ የምንሰጠው? ክርስቶስን ነው የምንሰጠው። ጴጥሮስ ግን ብርና ምዕራፍ ስንት ነው? ሐዋርያት ሥራ ምዕራፍ ስንት ነው?
ቁጥር 6 ላይ።
Thank you። ጴጥሮስ ግን ብርና ወርቅ የለንም፣ ምንሰጠው የለንም፣ ምንቀበለውም የለንም። ምንሰጠው ምንድን ነው እሱ? ጴጥሮስ ግን ብርና ወርቅ የለንም፣ ይህንን ያለንን ግን እንሰጣለን።
በናዝሬቱ በኢየሱስ ክርስቶስ ስም ተነሳ ተመላለስ ማለት ነው። ክፍያችን ስጦታችን በደም የተከፈለን በደም የተገዛ እንደመሆናችን ዋጋችን በሰማይ ነው። ያ ዋጋችን በሰማይ 72 ሙሙ አይደለም። ያረቢ ያላ አጥንት የመሰሉ ሁርላይኖች አይደሉም። ክፍያችን ምንድን ነው? ዘላለማዊ ሕይወት፣ ክብር፣ ሕይወት ነው። ዮሐንስ ወንጌል ምዕራፍ 11 ቁጥር 25፣ ዮሐንስ ራእይ ምዕራፍ 6 ቁጥር 16፣ ዮሐንስ ራእይ ምዕራፍ 21 ከቁጥር 1 ጀምሮ፣ ዕብራውያን ምዕራፍ 12 ቁጥር 22። አዳምጥ አዳምጥ።
እፎይ ሰማን አይደል? እስቲ እንቀጥል። እኛ ደግሞ
አዳምጥ። ሰው ክፍያችን እኛ አጥንት የሆኑ መቅኔያቸው የሚታይ ሁርላይን የሚባሉ ሴቶችም አይደለም፣ ብርና ወርቅም አይደለም፣ ለዘላለማዊ ሕይወት ነው። ወደ topic ኡ ተመለስ ክርስቲያን።
ያ ምንድነው በአጭሩ እንደ ሙሐመድ ገንዘብ አይጠይቅም ለማለት ነው። እፎይ ሙሐመድ ለምጽዋት ግን ለመወያየት ምጽዋት ይጠይቅ ነበር። ወደ topic አሁን ያ ረቢ ሰላም ነው።
ቆያ እንናገር፣ እኛ እንናገር፣ አልጨረስንም እኮ። ወደ topic ኡ የምንመለሰው ሁለታችንም ሀሳብ ሰጠን ስንጨርስ ነው።
ጨርስ፣ እየሰማሁ
እኛ እንናገርና ወደ topic ኡ እንመለሳለን።
ከፍቼ እላለሁ። ቀጥል።
Topic ኡ ላይ አውራ።
ከፍቼ እላለሁ።
ግን እንጂ
Topic ኡ ላይ አውራ። ጥያቄ ጠየቀኝ። ስንት ነው የሚከፈልህ አለኝ። ክፍያዬን ነገርኩት። Topic ኡ ላይ moderator ኦች check አድርጉ። አሚር
ታዲያ ለምን ተችተህ ብቻ ታልፋለህ እንዴ?
አልተቸውም፣ ማንንም አልተቸውም። ጥያቄ ነው የጠየቀኝ። የሚከፈልህ ስንት ነው? ምን ያህል ነው አለኝ። ክፍያዬ በክርስቶስ የተገዛው ነኝ።
ያነሳኸው point ላይ ደግሞ እኛ ደግሞ ሀሳብ እንሰንዝርና እንቀጥላለን ወደ topic ኡ።
እሺ፣ ከስር ትሆናለህ፣ ከስር ትሆናለህ።
ያነሳኸው topic ላይ ለምን ታዲያ የሰው ሀሳብ እንትን ትፈራለህ?
እሺ፣ ከስሩ
ቀጥል። እሺ ቀጥል።
ምክንያቱም ጥያቄ ውይይትም አይደለም ይሄ። ስንት ነው የሚከፈላችሁ ጥያቄ ነው። ስንት ነው የሚከፈል ጥያቄ ነው። ክፍያዬን ግን እኔን አሳየውኛ። ቢንጎ ጠየከኝ፣ መለስኩኝ። አሁን topic አለን። Topic ላይ
ግን ታውቃለህ፣ እኔ አንተን ባገኝ ማለት ነው